የድንግል ማርያም ስሞች። ስም ለፈጣሪም ሆነ ለፍጡራን ለመጠሪያነት ያገለግላል። ይህም ስም አንዱን ከሌላው ለይቶ የሚያሳውቅ የፍቅር መገለጫ ነው። በጽሑፍም ሆነ በቃል ማስተላለፍ የሚቻለው በስም አማካኝነት ነው። በብሉይ ኪዳንም ሆነ በአዲስ ኪዳን እግዚአብሔር ለሚወዳቸውና ለመረጣቸው ሰዎች ስም ያወጣ እንደነበር ሁሉ ሰዎችም እያወጡ መጠሪያ ይሰጡ ነበረ። ይህም ስም የሚሰየመው ወይም መጠሪያ ሆኖ የሚሰጠው እንዲሁ በዘፈቀደ ሳይሆን መሠረታዊ ምስጢርና ትርጉም አለው። ሊቃውንተ ቤተ ክርስቲያን እስመ ስሙ ይሐውር ሀበ ግብሩ ማለትም ስም ግብርን፣ ሁኔታን እንደሚገልጽ መስክረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ምስክርነት ከስም አጠራሯ በመጀመር ለድንግል ማርያም ዘርፍ ወይም ቅጽል አሊያም ምትክ አድርገን የምንጠቀምባቸው ምስጢራዊና ትርጉም ያላቸው ንጽሕናዋን፣ ቅድስናዋን፣ ድንግልናዋን ወዘተ የሚመሰክሩ በርካታ ስሞች አሏት። ስለ እመቤታችን ስሞች ሊቃውንተ ቤተ ክርስቲያን ካላቸው ፍቅር የተነሳ አብዝተው፣ አመልተው፣ አስፍተው፣ አመስጥረው ከተረጎሙት ጥቂቱን እንደሚከተለው እናቀርባለን። ምልዕተ ጸጋ። መጽሐፍ ቅዱስን ስናነብ ይህንን ቃል ከእመቤታችን በቀር ለማንም እንዳልተነገረ እንረዳለን። አዳም ከፍጥረት ሁሉ አልቆ አግንኖ በአርአያውና በአምሳሉ የፈጠረው ፍጥረት ነበረ። ነገር ግን በኀጢአት ምክንያት የተሰጠው ጸጋ ተገፈፈ። አብርሃምም ወዳጁ ነበረ። ዳዊትም እንደ ልቤ ያለው ነው። ሙሴንም ከ570 ጊዜ በላይ ቃል በቃል አናግሮታል። በዘመነ ሐዲስም ሊቀ ሐዋርያት ቅዱስ ጴጥሮስን አንተ ብፁዕ ነህ ብሎ መስክሮለታል። ይሁን እንጂ እንዲህ ባለ ቃል እንደ እመቤታችን ጸጋ የሞላብህ፣ ጸጋ የሞላብሽ የተባሉ ሌሎች አልተገኙም። እመቤታችን ከፍጥረት ሁሉ ተመርጣ ከእናቷ ማኅፀን ጀምሮ እግዚአብሔር የጠበቃት ያደረባት ወይም የከተመባት ረቂቅ ከተማ መሆኗን መልአኩ በመሰከረበት ቃል ምልዕተ ጸጋ እያልን እንጠራታለን። ሉቃስ ምዕራፍ 1 ከቁጥር 26። እመቤታችን የተለየች ናትና ጸጋ የሞላብሽ የጸጋ ግምጃ ቤት ተብላለች። ረድኤትና በረከቷ አማላጅነቷ አይለየን፣ አሜን። ወስብሐት ለእግዚአብሔር።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።